ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ተመልካቾች፣ እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው ማለት ነው።
ያም ሆነ ይህ እሷ ባትፈልግ ኖሮ እዚህ ቤት እሱ መግባት አይችልም ነበረ። የፈለገ የሆነ ጎረቤት አለ አይደል እንዴ? ጎረቤት ጠርታ አስወጣልኝ አትልም? ከፈለገች ዘበኛውን ጠርታ አታስወጣም እንዴ? ዘበኛውን ጠርታ አታስወጣም ወይ? ከፈለገች ማለት ነው። ፈልገሽ ነው ያስገባሽው። አለቀ በቃ።
እንደዚህ አትሆኑ እንዴ? እኔ ሳቃችሁ
ፈልገሽ ነው ያስገባሽው። ሲቀጥል ማለት ነው ቤታችን ራሱ ሊያውቀው አይችልም ነበር እሱ ቤታችን ሊያውቀው አይችልም
አዎ በቃ ተደዋውዬ እና ብዬው ነው ቤት ድረስ።
በቃ አለቀ።
ይሄን አይደል መስማት የምትፈልገው? ነው በቃ ነው። እሺ እሺ፣ አሁን መሄድ እፈልጋለሁ።
ዝም በይ። አይደለም አንቺ እኮ ዝም የት ነው የምትሄጂው?
የትም ይሁን የትም ይሁን የትም ይሁን።
የት ነው በዚህ ማለት እኮ አንዴ ዝም በይ እንዴ! አንቺ ምንድን አብርሽ፣ በእናትህ አብርሽ።
ከሱ ምንም ነገር እንደዚህ ነገር የማይጠበቅ ነገር ነው፣ እውነት ለመናገር ማለት ነው። ያኔ ከሚስቱ ጋር እስከ መጨረሻ ድረስ እውነት ከአንጀቱ ቢወድ ኖሮ እስከ መጨረሻ ድረስ ነበረ የሚጋፈጥ የነበረው ማለት ነው። ግን እጁን ይዞ ውጪ ማለት ምን ያህል ያኔ ከዚህ ቪዲዮ ብዙ ነገር መማር ትችላላችሁ። Prank የሚሆን ድራማ የሚሆን ሌላ ነገር የሚሆን ማለት ነው። እና ከዚህ ነገር
ከሌላ ሰው ባይሽ ለማመን ይከብደኛል። አፍቃሪሽ ነኝና ሳስበው ይመማል ብሰማም ክፉ ነገር።
የሰው መጨረሻ ይሄ ነው። ከምንም በላይ እናት፣ አባት፣ እህት፣ ወንድም አስከፍታችሁ መቼም ቢሆን እናት አልቅሳ ብሶ እናት አልቅሳ መቼም የትም ቦታ ብትሄዱ አይቀናችሁም ማለት ነው። ስለዚህ ደግሞ በጣም ከባድ ነው። ይሄም ደግሞ እስካሁን ድረስ ቆይቶ የሰውን ሕይወት መበጥበጥ ማለት አንድ እቃ ማለት ነው። ካላስ ይሄ እቃ ከተበላሸ በኋላ ተጥሎ ድጋሜ ማለት ነው ከተነሳ አዲስ ከሆነ ያ ሰው እንደገና እንደ አዲስ ያ ሰውን ይፈልጋል ማለት ነው። ያረጀውን የበሰበሰውን ነገር ወደ አዲስ ስትቀይሩ ማንኛውም ሰው ይፈልጋል እና የሰውን ሕይወት የሰውን ትዳር መበጥበጥ ማለት ዳኒም ጥሩ አላረግም። እንደገና ደግሞ አብሬሽ ውጪ ከቤት ማለት አልነበረበትም። ምንም ቢሆን ምንም ቢወዳት ኖሮ እስከ መጨረሻ ድረስ ነበረ እውነትን መጋፈጥ የነበረበት። ብቻ ነገሮቹ ሁሉ በጣም ነው የሚያሳዝነው። የምር እኔ ያኔ ሴት ሁላችንም ሴት ነን። ነገ እኛ ሁላችንም ምን እንደሚገጥመን አናውቅም። እና በዚህ በቪዲዮ ብዙ ነገር መማር ትችላላችሁ፣ እውነት ለመናገር ማለት ነው። ብቻ በጣም ነው የሚያሳዝነው የምር።